رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ኢንሻአላህ ዛሬም ስለ ነቢያችን ዓለይሂ ሰላቱ ወሰላም አካላዊ ገጽታ፣ አለባበስ፣ ሁኔታቸው በአጠቃላይ የሚያብራራውን ኪታብ አሸማኢሉል ሙሐመዲያን ቀጣዩን ክፍል ይዘን ቀርበናል። ኢንሻአላህ በጥሩ ንያ ስለ ነቢያችን ዓለይሂ ሰላቱ ወሰላም እንከታተል። ስማቸው ሲጠራ ሰለዋት እያወረድን በነቢዩ ላይ ዓለይሂ ሰላቱ ወሰላም እያበዛን እሳቸውን አላሁ ተዓላ ማየትን ተውፊቁን እንዲሰጠን እየለመንን ኢንሻአላህ በሸውቅ መቼም እኛ አልደረስንባቸውምና አላሁ ተዓላ በመናማችን እንኳን እንዲያሳየንና ያንን ጀማል ያንን ውበት እንድናይ ተውፊቁን አላህ እንዲሰጠን እየተመኘን ስለሳቸው ከልባችን ኢንሻአላህ እንከታተል። ባለፈው ስለ ነቢዩ ዓለይሂ ሰላቱ ወሰላም ቀለበት ነበር የተነጋገርነው። ቀለበት ነበራቸው ይለብሱ ነበር የሚለውን አሁን ደግሞ እንዴት ነበረ ቀለበታቸውን የሚያደርጉት በየትኛው ጣታቸው ላይ የሚል ከዚያ ጋር ተያያዥነት ያለውና ከሱ በኋላም ሌሎችን ባቦች ምዕራፎች ኢንሻአላህ እናያለን። يقول الإمام الترمذي رحمه الله تعالى: باب تختم النبي صلى الله عليه وسلم، يعني كيف كان يلبس الخاتم. ነቢዩ عليه الصلاة والسلام እንዴት ነበረ ቀለበትን ያደርጉ የነበረው ስለሚለው የሚገልጽ ባብ ነው። قال حدثنا محمد بن سهل بن عسكر البغدادي وعبد الله بن عبد الرحمن قال أخبرنا يحيى بن حسان قال حدثنا سليمان بن بلال عن شريك بن عبد الله بن أبي نمر عن إبراهيم بن عبد الله بن حنين عن أبيه عن علي رضي الله عنه أنه قال أن النبي صلى الله عليه وسلم كان يلبس خاتمه في يمينه. ይህንን ሰይዱና ዓልይ ናቸው ረዲየላሁ ዐንሁ ያስተላለፉት። ዓልይ ብኑ አቢ ጣሊብ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም ካነ የልበሱ ኻተመሁ ፊ የሚኒሂ፣ ነቢያችን ዓለይሂ ሰላቱ ወሰላም ቀለበታቸውን በቀኝ እጃቸው ላይ ይለብሱ ነበረ፣ በቀኝ እጃቸው ላይ ቀለበትን ይለብሱ ነበር ብለው ነግረውናል። ፊ የሚኒሂ ምነው አንዳንድ ሙፈሲሮች ወይም የሐዲስ ተርጓሚዎች ሸርሕ ያደረጉ ዑለማዎች ሌላም ነገር ጨምረዋል። قال المناوي: والتختم في اليمين وفي اليسار سنة لكنه في اليمين أفضل عند الشافعي وعكس مالك. አልሙናዊ የተባሉ ዓሊም ናቸው። ምን አሉ? ቀለበት ማድረግ በቀኝም በግራም ቢሆን ሱና ነው አሉ። በቀኝም ቢሆን በግራም ቢሆን ሱና ነው። ነገር ግን በቀኝ ማድረጉ የተወደደ ነው። عند الشافعي፣ ሻፊዒ ጋር ኢማሙ ሻፊዒ ቀለበትን በቀኝ ማድረግ ነው አፍደል የተሻለ ይላሉ። ኢማም ማሊክ ግን በግራ ማድረግ ነው አፍደል ብለዋል። እሳቸው ደግሞ ማለት ነው ሌላን መረጃ ይዘው ነው የሚሆነው። ونقل النووي وغيره الإجماع على الجواز። ኢማሙ ነወዊይም ሌሎችም በቀኝም ሆነ በግራ ቀለበት ማድረግ የተፈቀደ እንደሆነ ፍቁድ እንደሆነ ገልጸዋል። ኢጅማዕን የዑለማዎችን የጋራን ስምምነት ዘግበዋል። ثم قال: ولا كراهة فيه أي عند الشافعي وإنما الاختلاف في الأفضل. حتى ሻፊዒ ዘንድ እንኳን በግራ እጁ አንድ ሰው ቀለበትን ቢያደርግ የተጠላ አይደለም። ኢነማ ሻፊዒ አፍደሉ ነው በቀኝ ማድረግ የተሻለው በቀኝ እጅ ማድረግ ነው ቀለበት አሉ እንጂ በግራ እጁ ካደረገው መክሩህ ነው አላሉም። የተጠላ አይደለም ማለት ነው እና ይፈቀዳል። እንደውም ይሄ በኢጅማዕ በዑለማዎች የጋራ ስምምነት ነው። قال حدثنا محمد بن يحيى قال حدثنا أحمد بن صالح قال حدثنا عبد الله بن وهب عن سليمان بن بلال عن شريك بن عبد الله بن أبي نمر نحوه። ሌላም በዚሁ በተለየ ሰነድ እንደዚሁ ሰይዱና ዓሊ ያሉት ሐዲስ ተዘግቧል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ኻተምን ቀለበትን በቀኝ እጃቸው ይለብሱ ነበር የሚለው። ቀጣዩ ሐዲስ يقول الحافظ: حدثنا أحمد بن منيع قال حدثنا يزيد بن هارون عن حماد بن سلمة أنه قال: رأيت ابن أبي رافع رضي الله عنه يتختم في يمينه فسألته عن ذلك فقال: رأيت عبد الله بن جعفر يتختم في يمينه. وقال عبد الله بن جعفر: كان النبي صلى الله عليه وسلم يتختم في يمينه. ይሄ ደግሞ ሐዲስ የተዘገበው የዚድ ብኑ ሃሩን ከሐማድ ኢብኑ ሰለማ ነው። ሐማድ ኢብኑ ሰለማ የታወቁ ሰው ናቸው። ሐማድ ኢብኑ ሰለማ ምን አሉ? ኢብኑ አቢ ራፊዕን በቀኝ እጁ ጣት ላይ ቀለበት አድርጎ አየሁትና ለምንድን ነው ብዬ ጠየቅኩት። ለምን በቀኝ እጅህ ቀለበት አረክ ብዬ ስለው فقال: رأيت عبد الله بن جعفر يتختم في يمينه። ዓብዱላህ ብኑ ጃዕፈር በቀኝ እጃቸው ነው ቀለበት አድርገው ያየሁት አለ። وقال عبد الله بن جعفر፣ ዓብዱላህ ብኑ ጃዕፈር ደግሞ ብለዋል፣ كان النبي صلى الله عليه وسلم يتختم في يمينه፣ ነቢዩ عليه الصلاة والسلام በቀኝ እጃቸው ጣት ላይ ነበረ ቀለበትን ያደርጉ የነበረው ብለዋል። قال حدثنا يحيى بن موسى قال حدثنا عبد الله بن نمير قال حدثنا إبراهيم بن الفضل عن عبد الله بن محمد بن عقيل عن عبد الله بن جعفر أن النبي صلى الله عليه وسلم كان يتختم في يمينه. ይህም ሐዲስ ልክ እንደዚያው ዓብዱላህ ብኑ ጃዕፈር ናቸው ያሉት። ነቢዩ ዓለይሂ ሰላቱ ወሰላም እኮ በቀኝ እጃቸው ነበረ ቀለበትን የሚያደርጉት ብለዋል። ቀጣዩ ሐዲስ አሁንም ትርሚዚ ምን ይላሉ? حدثنا أبو الخطاب زياد بن يحيى قال حدثنا عبد الله بن ميمون عن جعفر بن محمد عن أبيه عن جابر رضي الله عنه أن النبي صلى الله عليه وسلم كان يتختم في يمينه። ይህም ሐዲስ ልክ ከላይኛው ጋር ተመሳሳይ ነው። የተዘገበው ከጃቢር ነው ረዲየላሁ ዐንሁ። ነቢያችን ዓለይሂ ሰላቱ ወሰላም በቀኝ ጣታቸው በቀኝ እጃቸው ነበረ ቀለበትን ይለብሱ የነበረው ብለዋል። ያው በግራ አይፈቀድም ማለት እንዳልሆነ ቅድም ተብራርቷል። መክሩህ እንኳን አይደለም፣ በግራም ይቻላል በቀኝም ይቻላል። እነዚህ ሐዲሶች ግን በተለያዩ ጠሪቆች መንገዶች የተዘገቡ ናቸው። በቀኝ ማድረግ አፍደል እንደሆነ የሚገልጽ ነው። ነብዩ በቀኛቸው ያደርጉ ነበር የሚል ስለሆነ። قال الحافظ: حدثنا محمد بن حميد الرازي قال حدثنا جرير عن محمد بن إسحاق عن الصلت بن عبد الله أنه قال: كان ابن عباس يتختم في يمينه ولا إخاله إلا قال: كان رسول الله صلى الله عليه وسلم يتختم في يمينه. الصلت بن عبد الله ደግሞ ምን አሉ? ሰይዱና ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ በቀኝ እጃቸው ነበረ ቀለበትን ያደርጉ የነበረው። ወላ ኢኻሉሁ ኢላ ቃል አሉ። ያኒ ዓብዱላህ አሰልት ብኑ ዓብዲላህ እኔ ይህንን ማለቱን ወደ እርግጠኝነት ቀረብ ብዬ የምናገረው ነገር ነው። ወቃለ ዛሊከ ሁወ አሰልት፣ ያኒ አሰልት ብኑ ዓብዲላህ ናቸው ያሉት እንደዛ ብሏል ብዬ እላለሁ። ማን ዓብዱላህ ብኑ ዑመርን ምን ነቢዩ ዓለይሂ ሰላቱ ወሰላም የተኸተሙ ፊ የሚኒሂ በቀኝ እጃቸው ነበረ ቀለበት የሚያደርጉት ብለዋል። ዓብዱላህ ብኑ ዓባስ ነው የሚሉት። ቀጣዩም ሐዲስ ሐደሰና ابن أبي عمر قال حدثنا سفيان عن أيوب بن موسى عن نافع عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم اتخذ خاتما من فضة وجعل فصه مما يلي كفه ونقش فيه محمد رسول الله ونهى أن ينقش أحد عليه وهو الذي سقط من معيقيب في بئر أريس. عبد الله بن عمر رضي الله عنهما ምን አሉ? ረሱል ዓለይሂ ሰላቱ ወሰላም ከብር የተሰራ ቀለበትን አድርገው ነበረ፣ አሰርተው አድርገው ነበር። ወጀዐለ ፈሰሁ ሚማ የሊ ከፈሁ፣ ፈርጡን ወደ መዳፋቸው ጠጋ ወደሚለው ክፍል ወደ መዳፋቸው ክፍል አድርገውት ነበር። ያኒ ፈርጡንና ወነቀሸ ፊህ እዛ ላይ ደግሞ ነቅሽ አድርገዋል፣ ቅርጽ አስቀርጸውበታል። ምን ሚል? ሙሐመዱን ረሱሉላህ የሚል። ወነሃ አን የንቁሸ አሐዱን ዐለይሂ ልክ በዚያ መልኩ ሌላ ሰው እንደዚያ ኻተም እንዳያሰራ ከልክለዋል። ለምን? ይሄ የነቢዩ ዓለይሂ ሰላቱ ወሰላም ኻተም መለያ ነው፣ ማህተም የሚያደርጉበት ነው፣ የእሳቸው መለያ ስለሆነ ማለት ነው። በዚያ መልክ ሌላ ሰው እንዳያሰራ ያኔ ከነበሩ ሰዎች ማለት ነው። ነሃ አን የንቁሸ አሐዱን ፊ ኻተሚሂ ነቅሸን ሙጣቢቀን ሊነቅሺ ኻተሚ ረሱሊላሂ ሰለላሁ ዐለይሂ ወሰለም ከነቢዩ ኻተም ጋር ቀለበት ጋር አንድ አይነት ጽሁፍ ያለው ማለት ነው። እንደዛ አይነትን ቀለበት ሌላ ሰው እንዳያደርግ ብለው ያን እንዳያሰራ ብለው ከልክለዋል። ለምን? ልክ እኛ የድርጅት ማህተም ብለን እኛ እንደምናስበው ይሄ ማህተም ሌላ ሰው እጅ መግባት የለበትም ወይ ሌላ ሰው በዚህ አይነት አሰርቶ መስራት የለበትም እንደምንለው ይምታታልና የነብዩ ደብዳቤዎች ማህተም የሚደረግበት ይሄ የነብዩ ቀለበት ነው። በዚያ መልኩ እንዳያሰሩ ነብዩ ከልክለው ነበር ሌሎችን። وهو الذي سقط من معيقيب في بئر أريس ይሄው ቀለበት ነው። ያው ከዛ በኋላ በሰይዱና አቡበክር እጅ ውስጥ ገባ። ከዚያ በኋላ በሰይዱና ዑመር እጅ ገባ ኸሊፋነት ዘመናቸው ላይ። ከዚያ በሰይዱና ዑስማን ረዲየላሁ ዐንሁ እጅ ውስጥ ገባና በሳቸው ዘመን في عهد ሰይዲና ዑስማን በሳቸው ሐውዛ ወይም ደግሞ በሳቸው እጅ ውስጥ ኖሮ፣ እጅ ሲባል በእጃቸው ይዘውት ማለት ሳይሆን በሳቸው ቁጥጥር ውስጥ ነበረ ያ ቀለበት። ያኔ ሙዓይቂብ የተባለ ሰው ያችን ቀለበት ይዞ ነበር። ወዩቃሉ ለሁ ሙዓይቂብ ኢብኑ አቢ ፋጢማ ይሄ ሰሐቢይ ነው። ሸሂደ በይዓተ ሪድዋን ወልመሻሂደ ባዕደሃ ወማተ ፊ ኺላፈቲ ዑስማን ረዲየላሁ ዐንሁማ። ይህ ሰሐቢይ ያችን ቀለበት ይዞ ነበረ፣ የነቢዩን ዓለይሂ ሰላቱ ወሰላም ቀለበት። ቢዕሩ አሪስ የተባለው ቢዕር ማለት ጉድጓድ ነው። የጉድጓድ ውሃ ያለበት እዛ ቦታ ላይ ተቀምጦ ነበር። እሱ ነው ያ ቀለበት ራሱ ነው ከእጁ ላይ ወድቆ ጉድጓድ ውስጥ ገብቶ የጠፋው ቀለበት ማለት ነው። እና የነቢዩ ቀለበት ዓለይሂ ሰላቱ ወሰላም እንደዚያ ነበር። ጌጡን ወይም ፈርጡን እዛ ላይ ነቅሽ ያለበትን ክፍል ወደ ውስጥ ያደርጉት ነበር የሚል፣ ወደ መዳፋቸው የውስጥ ክፍል ያዞሩት ነበር የሚልን ትምህርት ሰጥቶናል ይሄ ሐዲስ። አሁንም እንቀጥላለን ከዚሁ ጋር የሚያያዝ ነው። قال حدثنا قتيبة بن سعيد قال حدثنا حاتم بن إسماعيل عن جعفر بن محمد عن أبيه أنه قال كان الحسن والحسين يتختمان في يسارهما. ይሄ ሐዲስ ደግሞ ከሙሐመድ ከጃዕፈር ኢብኒ ሙሐመድ ከአባታቸው ከሙሐመድ የተዘገበ ነው። ሙሐመድ አልባቂር መሆናቸው ነው። قال كان الحسن والحسين يتختمان في يسارهما ሐሰንና ሁሰይን በግራ እጃቸው ነበረ ቀለበትን ያደርጉ የነበረው የሚል ሐዲስ ተዘግቧል። ያው ሙሐመድ የነሱ የልጅ ልጅ ነው፣ የሰይዱና ሁሰይን የልጅ ልጅ ነው የሚሆነው እና ስለ አያቱና ስለ አያቱ ወንድም ስለ ሐሰንና ሁሰይን ነው የሚናገረውና የነቢያችን ዓለይሂ ሰላቱ ወሰላም ሐፊድ የነበሩት የልጅ ልጃቸው የነበሩት የፋጢማ ልጆች ሐሰንና ሁሰይን በግራ እጃቸው ነበረ ቀለበት የሚያደርጉት ብለው ዘግበዋል። ይህም ቅድም ከጠቀስነው ጋር አብሮ የሚሄድ ነው። በግራ እጅ ቀለበት ማድረግ የተጠላ እንዳልሆነ የሚቻል እንደሆነ። قال الحافظ حدثنا عبد الله ابن عبد الرحمن قال حدثنا محمد بن عيسى وهو ابن الطباع قال حدثنا عباد بن العوام عن سعيد بن أبي عروبة عن قتادة عن أنس بن مالك أن النبي صلى الله عليه وسلم كان يتختم في يمينه. ሰይዱና አነስ ናቸው ይህንን ሐዲስ የሚነግሩን። ነቢዩ ዓለይሂ ሰላቱ ወሰላም በቀኝ እጃቸው ነበር ቀለበት የሚያደርጉት ነው የሚሉት። ወቃለ አቡ ዒሳ الترمذي من قالوا وهذا حديث غريب لا نعرفه من حديث سعيد بن أبي عروبة عن قتادة عن أنس عن النبي صلى الله عليه وسلم نحو هذا إلا من هذا الوجه. ይህን ሐዲስ በዚህ መስመር በዚህ በኩል ብቻ ነው የምናውቀው፣ በሌላ መልኩ ወይም በሌላ መንገድ አልተዘገበም እያሉ ነው። ይሄው ነው መንገዱ ማለታቸው ነው። አንድ መንገድ ብቻ ነው ያለው የሐዲሱ ዘገባ መስመር ማለት ነው።
وروى بعض أصحاب قتادة عن قتادة عن أنس أن النبي صلى الله عليه وسلم تختم في يساره وهو حديث لا يصح أيضا. ከቀታዳ ቀታዳ ደግሞ ከአነስ የዘገቡት ሌላ ሐዲስ አለ ይላሉ አቡ ዒሳ። የአስሓቡ ቀታዳ የቀታዳ አስሓቦች ወይም ተማሪዎች እሳቸው የሚዘግቡ ዘጋቢዎች እነሱ ከቀታዳ ነው የሚሉት። ቀታዳ ደግሞ ከአነስ ረዲየላሁ አንሁ ነቢዩ ዓለይሂ ሰላቱ ወሰላም በግራ እጃቸውም ኻተም ቀለበት አድርገዋል የሚል ሐዲስን ዘግበዋል። ነገር ግን ይሄ ሐዲስ ሰሒሕ አይደለም ነው የሚሉት ኢማም ትርሚዚ። ወሁወ ሐዲሱን ላ የሲሑ አይደን፣ ይሄ ሐዲስ ግን ትክክል አይደለም ብለዋል። ነገር ግን እዚህ ላይ ትንሽ ቆም የምንለው ሰሒሕ ሙስሊም ላይም የተዘገበ ነቢያችን ዓለይሂ ሰላቱ ወሰላም በግራ እጃቸውም ኻተም ቀለበት አድርገዋል የሚል ሐዲስ አለ። ለዚያ ነው ዑለማዎች ይሄኛውንም ሙስሊም ላይ ያለውን ሐዲስ ይዘው ሌሎች ደግሞ በቀኝ ነበረ ኻተማቸውን ቀለበታቸውን የሚያረጉት የሚሉ ሐዲሶችንም ወስደው ለዚያ ምን ብለዋል? ሁለቱም የሚቻል መሆኑን በቀኝም ማድረግ ሱና ነው፣ በግራም ማድረግ ሱና ነው የሚለውን ከዚህ እስቲንታጅ አድርገው ወስደዋል። ነብዩ በግራ አድርገዋል የሚለው ይሄኛው ሐዲስ በዚህኛው መልኩ የተዘገበው ضعيف ነው ላ የሲሕ ቢባልም፣ ነገር ግን ሰሒሕ ሙስሊም ላይ ደግሞ የተዘገበ ሐዲስ አለ። ነቢያችን ዓለይሂ ሰላቱ ወሰላም በግራ እጃቸውም ቀለበት አድርገዋል የሚል። ጭማቂው ምንድነው ከተባለ በቀኝም ማድረግ ሱና ነው፣ በግራም ማድረግ ሱና ነው። አፍደል የተሻለው ግን በጣም ብዙ ሐዲሶች ስለሚደግፉት በቀኝ ማድረጉ ነው ወደሚለው ነው የሚኬደው። ወደ ቀጣዩ ሐዲስ ስንሄድ قال الحافظ حدثنا محمد بن عبيد المحاربي قال حدثنا عبد العزيز بن أبي حازم عن موسى بن عقبة عن نافع عن ابن عمر رضي الله عنهما أنه قال: اتخذ رسول الله صلى الله عليه وسلم خاتما من ذهب فكان يلبسه في يمينه، فاتخذ الناس خواتيم من ذهب فطرحه رسول الله صلى الله عليه وسلم وقال: لا ألبسه أبدا، فطرح الناس خواتيمهم. عبد الله بن عمر የሰይዱና ዑመር ልጅ የሆኑት ዓብዱላህ ብን ዑመር ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም የወርቅ ቀለበት ነበራቸው። ይሄ ሕክሙ ከመሻሩ በፊት ነው። ኢንሻአላህ በደንብ ግልጽ ይሆናል። የወርቅ ቀለበት ነበራቸው፣ ይለብሱት ነበረ በቀኝ እጃቸው ላይ። ከዚያ ሰዎችም ያን አይተው የወርቅ ቀለበቶችን መልበስ ጀመሩ። ከዚያ በኋላ ግን ሕክም መጣ። አላሁ ተዓላ የፈለገውን ይሽራል፣ የፈለገውን እንዲቆይ ያደርጋል። የፈለገውን ሕክም እንዲሻር ያደርጋል፣ ይቀይረዋል። የፈለገውን እንዲቆይ ያደርጋል። የእሙሩ ቢማ የሻ ወየንሃ ዐማ የሻ። ጌታችን በፈለገው ያዛል፣ ከፈለገው ደግሞ ይከለክላል። እና ሕክሙ ተሻረና ነቢዩ ዓለይሂ ሰላቱ ወሰላም ተከለከሉ የወርቅ ቀለበት እንዳያደርጉ። ነቢዩም ራሳቸውም ገልጸዋል። ወርቅና ሐር ለሴት ኡመቶቻቸው የተፈቀደ እንደሆነ ለወንዶች ግን ክልክል እንደሆነ በዱንያ ላይ ማለት ነው፣ ለወንድ ክልክል እንደሆነ ነቢያችን ራሳቸው ተናግረዋል። ያ ሕክም የመጣ ጊዜ ነቢዩ ያንን ቀለበት የወርቅ ቀለበት አውጥተው ወረወሩት። ከዚያ በኋላ ሰሓቦቻቸውም ያን አዩና ሐራም መሆኑን አውቀው ቀለበቶቻቸውን አውጥተው ወረወሩ አሉ። በዚህ መልኩ የወርቅ ቀለበት ለወንድ ሐራም እንደሆነ ታወቀ ማለት ነው። እና ነቢያችን ዓለይሂ ሰላቱ ወሰላም ያደረጉት የነበረው ኻተም የፊዳ የብር ነበር። ኢንሻአላህ ስለ ተኸቱማቸው እንዴት ነበረ ቀለበታቸው የሚያደርጉት፣ በየትኛው እጃቸው ነበር ሁኔታውስ የሚለውን እዚህ ላይ እናቁምና ቀጣዩን ኢንሻአላህ ክፍል ወደ ነቢዩ ዓለይሂ ሰላቱ ወሰላም ሰይፍ ነው የምንሸጋገረው። ከመሄዳችን በፊት ግን ትንሽ አረፍ ብለን ኢንሻአላህ እንመለሳለን። ሳትርቁ ቆዩን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا.
من خالطه أحبه.
الحمد لله وصلى الله وسلم على سيدنا محمد رسول الله وعلى آله وصحبه ومن والاه. إن شاء الله ከቆምንበት እንቀጥላለን። باب ما جاء في صفة سيف رسول الله صلى الله عليه وسلم። ስለ ነቢያችን عليه الصلاة والسلام ሰይፍ፣ ስለ ሰይፋቸው ስለ ጎራዴያቸው የሚናገር ባብ ነው። እሱን ተከትሎም ሌሎች የጦር መሳሪያዎችን ነው የሚገልጹት። እንዴት ነበሩ የነቢዩ ዓለይሂ ሰላቱ ወሰላም መሳሪያዎች? قال الحافظ: حدثنا محمد بن بشار قال حدثنا وهب بن جرير قال حدثنا أبي عن قتادة عن أنس رضي الله عنه أنه قال: كانت قبيعة سيف رسول الله صلى الله عليه وسلم من فضة. سيدنا أنس رضي الله عنه ምን ይላሉ? የነቢዩ ዓለይሂ ሰላቱ ወሰላም ጎራዴያቸው የሰይፋቸው ቀቢዓ፣ ቀቢዓ ማለት القبيعة هي التي تكون على رأس قائم السيف أي طرف مقبض السيف። የሰይፍ መያዣ የጎራዴው እጀታው ጫፍ ላይ የሚሆን ነው። የጎራዴ እጀታ ይኖረዋል። ከእጀታው በኋላ ደግሞ ጠረፍ ይኖረዋል፣ አንድ ጫፍ ይኖረዋል። እዛ ላይ ያለችዋ ጫፍ ምን ነበረች? ሚን ፊዳ፣ ከብር የተሰራች ነበረች ብለው ይላሉ። وقيل هي ما تحت شاربي السيف كذا في نهاية ابن الأثير። በሌላ ደግሞ አገላለጽ ደግሞ የሰይፉ መጨረሻ ጫፍ ላይ ያለው ከብር ነበረ፣ ጫፎቹ ማለት ነው። እና የነቢያችን ዓለይሂ ሰላቱ ወሰላም ሰይፍ ቀቢዓ መያዣው ከላይ በኩል ያለው እጀታው በላይ በኩል ያለው ክፍል ብር ነበረ ነው። ያው ሙሉ እጀታው ሳይሆን ጫፉ ነው። قال حدثنا محمد بن بشار قال حدثنا معاذ بن هشام قال حدثني أبي عن قتادة عن سعيد بن أبي الحسن أنه قال: كانت قبيعة سيف رسول الله صلى الله عليه وسلم من فضة። ይህም ሐዲስ የቅድሙ ሐዲስ የሚደግም ነው፣ በሌላ መንገድ የተዘገበ ነው። የነቢዩ ዓለይሂ ሰላቱ ወሰላም ጎራዴያቸው የሰይፋቸው የመያዣው ጫፉ ከላይ በኩል ያለው ከብር የተሰራ ነበር ነው። ይሄ እንደ ማስጌጫ የሚሆን ነው። ጫፍ ጫፍ ላይ በብር ማስጌጥ የሚፈቀድ መሆኑን የሚያስይዝ ነው። ሙሉ እጀታው ብር ነው ማለት አይደለም። قال حدثنا أبو جعفر محمد بن صدران البصري قال حدثنا طالب بن حجير عن هود وهو ابن عبد الله بن سعد عن جده أنه قال: دخل رسول الله صلى الله عليه وسلم مكة يوم الفتح وعلى سيفه ذهب وفضة. قال طالب: فسألته عن الفضة فقال: كانت قبيعة السيف فضة. ابن عبد الله بن سعد ከሁድ ኢብኑ ዓብድላህ ብን ሰዓድ ከአያታቸው ከሰዓድ ነው የሚዘግቡት። ምን ይላሉ? قال دخل رسول الله صلى الله عليه وسلم مكة يوم الفتح። ነቢዩ عليه الصلاة والسلام ወደ መካ ገቡ። የፈትሕ ቀን፣ መካ የተከፈተችበት ቀን፣ መካን በድል የተቆጣጠሩበት ቀን ማለት ነው። መካ በቁጥጥር ስር የገባች ጊዜ ያኔ ታውቃላችሁ ነቢዩ ዓለይሂ ሰላቱ ወሰላም መካን ጥለው ሂጅራ አድርገው ወደ መዲና ሄደው ብዙ ዓመታት እዛ ቆይተዋል። ሙሽሪኮች መካን ተቆጣጥረው ቆይተዋል የተወሰነ ጊዜ። ከዚያ በኋላ ግን የኛ ነቢይ ዓለይሂ ሰላቱ ወሰላም 8 ዓመት መዲና ላይ ከቆዩ በኋላ በስምንተኛው ዓመት በሂጅራቸው ስምንተኛው ዓመት ላይ ብዙ ወደ 10,000 የሚጠጉ ሙስሊሞችን ሰራዊቶችን አሰልፈው ወደ መካ መጡ። መካን ሲገቡ ያለ ጦርነት ነበረ የገቡት። መካ በቁጥጥር ስር ገባች ማለት ነው። በሙስሊሞች ቁጥጥር ውስጥ ገባች። ያ ቀን የውሙል ፈትሕ ይባላል። እና ያ የፈትሕ ቀን የድል ቀን መካ በቁጥጥር ውስጥ የገባች ቀን ነቢዩ ዓለይሂ ሰላቱ ወሰላም ወደ መካ ገቡ። ወዓላ ሰይፊሂ ዘሀቡን ወፊደቱን፣ ሰይፋቸው ላይ ወርቅና ብር ነበረ ይላሉ። ጣሊብ ምናሉ? ከሐዲሱ ዘጋቢዎች ከሰነድ ውስጥ ያሉ ናቸው። አንዱ ፈሰአልቱሁ ዐኒል ፊዳ፣ ስለ ፊዳው ምን ማለት ነው ፊዳ ነበረው ሲባል፣ ብር ነበረው ሲባል ምንድነው ሰይፉ ሲሏቸው፣ ፈቃል ካነት ቀቢዓቱ ሰይፊ ፊዳ፣ የነቢዩ ዓለይሂ ሰላቱ ወሰላም ሰይፋቸው ቀቢዓ ማለት መያዣው ከመያዣው በጫፍ በኩል ያለው በላይ በኩል ያለው ፊዳ ነበረ። ፊደተን ያኒ ካነ ፊደተን የእጀታው የላይኛው ክፍል ሰይፍ ልብ ብለን ካየን እጀታ አለ። ከእጀታው በኋላ የሚከላከል ብረት ነገር ይኖራል። ከዚያ በኋላ ስለቱ ይመጣል ማለት ነው፣ ጎራዴ። ያቺ ከእጀታ በላይ ያለችዋ ክፍል ፊዳ ነበረች ነው። قال حدثنا محمد بن شجاع البغدادي قال حدثنا أبو عبيدة الحداد عن عثمان بن سعد عن ابن سيرين أنه قال: صنعت سيفي على سيف سمرة بن جندب، وزعم سمرة أنه صنع سيفه على سيف رسول الله صلى الله عليه وسلم وكان حنفيا. ሙሐመድ ብኑ ሲሪን ታላቁ ታቢዒ ናቸው። ምን አሉ? قال صنعت سيفي على سيف سمرة بن جندب፣ ሰይፌን ጎራዴን ልክ እንደ ሰሙራ ኢብኑ ጁንዱብ አይነት ሰይፍ አድርጌ ነው ያሰራሁት አሉ። የእሱ አይነት ሰይፍ ማለት ነው። የሰሙራ ኢብኑ ጁንዱብ ረዲየላሁ ዐንሁ ሰሓቢይ ናቸው። ሰሙራ ሙሐመድ ኢብኑ ሲሪን ደግሞ ታቢዒ ናቸው። عن ابن سيرين ሲባል ያው ሙሐመድ ኢብኑ ሲሪን ናቸው ታላቁ ታቢዒ። قال صنعت سيفي يعني صغت ማለት ነው። ሰይፌን በዚያ ልክ እንደ ሰሙራ ኢብኑ ጁንዱብ አይነት ሰይፍ አድርጌ አሰራሁኝ አሉ። وزعم سمرة፣ زعم ሲባል እዚህ ላይ قال ማለት ነው። ሰሙራ ደግሞ ረዲየላሁ ዐንሁ ብለዋል። ምን አሉ? أنه صنع سيفه على سيف رسول الله صلى الله عليه وسلم፣ ሰይፌን ደግሞ እኔም ደግሞ ሰይፌን የሰራሁት ልክ በነቢዩ ዓለይሂ ሰላቱ ወሰላም ሰይፍ አሰራር እንደዛ አድርጌ ነው ሰይፍ ያሰራሁት አሉ። وكان حنفيا منسوب إلى بني حنيفة القبيلة المعروفة أي على هيئة سيوف بني حنيفة قبيلة مسيلمة። ያ ሰይፉ አሰራሩ እንደ ሐነፊያ የሚባለው፣ ሐነፊያ ሲባል የአቡ ሐኒፋ መዝሀብ ተከታይ ማለት ሳይሆን ኢነማ በኒ ሐኒፋ የሚባሉ ጎሳዎች አሉ። እነሱ የሙሰይሊመተል ከዛብ ነብይ ነኝ ብሎ የተነሳው ሰውዬ የሱ ህዝቦች ናቸው፣ የሱ ቀቢላዎች፣ እሱ ከነሱ ውስጥ አንዱ ነበረና እነሱ በሚሰሩበት አይነት የሰይፍ አሰራር ነው የተሰራው ማለት ነው። ወካነ ሐነፊያን ሲባል ይሄ ቀቢላ የታወቀ ነው፣ የታወቁ ቀቢላዎች ናቸው እና በእነሱ አይነት ሀይአ በእነሱ አይነት አሰራር የተሰራ ሰይፍ ነበረ ነው የሚሉት ኢብኑ ሲሪን። እና የነቢዩ ዓለይሂ ሰላቱ ወሰላም ሰይፍ ያን ይመስል እንደነበረ ለመግለጽ ነው። የመጨረሻው ሐዲስ ያው የዚሁ ሐዲስ ድጋሚ በሌላ ሰነድ መዘገቡን የሚጠቅስ ነው። قال حدثنا عقبة بن مكرم البصري قال حدثنا محمد بن بكر عن عثمان بن سعد بهذا الإسناد نحوه። በዚሁ ሰነድ የቅድሙ አይነት ሐዲስ ተዘግቧል ነው ከሰይዱና ሙሐመድ ብኑ ሲሪን የተዘገበው አይነት፣ ነገር ግን በሰነድ ሌላ ሰነድ ሆነው በሁለተኛ ሰነድ ይሄው ሐዲስ ተዘግቧል ነው። ከነቢዩ ዓለይሂ ሰላቱ ወሰላም ሰይፍ በኋላ ወደ ዲራዓቸው ነው፣ የጦር ልብሳቸው መከላከያ ልብስ አለ፣ እንደ ቀሚስ ተደርጎ የሚሰራ ከላይ የሚለበስ እንደ ሸሚዝ ማለት ነው፣ አጭር ሆኖ የሚሰራ ልብስ አለ። ስለሱ ነው ኢንሻአላህ። باب ما جاء في صفة درع رسول الله صلى الله عليه وسلم፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም ዲራዕ የጦር ልብስ ሰይፍ የሚከላከል በብረት የሚሰራ ልብስ አለ። ስለሱ ነው። ይህንን ነገር ስናነሳ አብሮ የሚነሳ ነገር አለ። አንድ ሰው አስባቦችን መጠቀሙ ወደፊት ስንመጣ እናየዋለን። የጦር ልብስ መልበሱ፣ ጦርነት ሲሄድ መሳሪያ ጥሩ መሳሪያ ማዘጋጀቱ ለጂሃድ ፊ ሰቢልላህ ለመሳሰሉት፣ ሌላም በዱንያዊ ነገሮችም አስባቦችን መጠቀም ተወኩልን አይጋፋም፣ በአላህ አይወከልም ማለት አይደለም። አስባብን መጠቀም በአላህ ላይ መወከልን የሚጻረር ነገር እንዳልሆነ የምንረዳው ነው። ነቢያችን ዓለይሂ ሰላቱ ወሰላም ሰይፍ ነበራቸው፣ ዲርዕ ነበራቸው፣ የሰይፍ ምት መከላከያ በብረት የሚሰራ ልብስ ነበራቸው። እነዚህ አስባቦች ናቸው። መዓ ከውኒሂ ሰይደል ሙተወኪሊን በአላህ ላይ ከሚመኩ ሰዎች ሁሉ ምርጡና ዋናው ነቢያችን ዓለይሂ ሰላቱ ወሰላም ሆነው ነገር ግን ዲርዕ ለብሰዋል። ይሄ አስባብን መያዝ ነው፣ ከተወኩል ጋር አይጋጭም። አንዳንዶች ተወኩል ማለት ምንም አስባብ አለመጠቀም ሊመስላቸው ይችላል። ነገሩ እንደዛ አይደለም። ናም ሰበብን ሳይጠቀም ተወኩልም ሊኖረው ይችላል አንድ ሰው። ነገር ግን ሰበብን ቢጠቀም ደግሞ ተወኩሉን ይጋፋዋል፣ ይጋጨዋል። ሙተናቂድ ነው ማለትም አይደለም። ወደ ሐዲሱ እንሂድ። الحافظ الترمذي من قالوا: حدثنا أبو سعيد الأشج عبد الله بن سعيد قال حدثنا يونس بن بكير عن محمد بن إسحاق عن يحيى بن عباد بن عبد الله بن الزبير عن أبيه عن جده عبد الله بن الزبير عن الزبير بن العوام رضي الله عنه أنه قال: كان على النبي صلى الله عليه وسلم يوم أحد درعان، فنهض إلى الصخرة فلم يستطع، فأقعد طلحة تحته، فصعد النبي صلى الله عليه وسلم حتى استوى على الصخرة. قال: فسمعت النبي صلى الله عليه وسلم يقول: أوجب طلحة. سبحان الله. الزبير ابن العوام رضي الله عنه ናቸው ይህን ሐዲስ የሚያስተላልፉት። ዙበይር ማን ናቸው? እንግዲህ ይታወቃሉ። አሐዱል ሙበሸሪነ ቢልጀና ናቸው። ከአስሮቹ በጀነት ከተመሰከረላቸው ከተበሰሩት በአንድ መጅሊስ ላይ ከተበሰሩት አስሮቹ አንዱ ናቸው። ታላላቅ ከሚባሉት ሰሓቦቹ ተርታ የሚመደቡ ናቸው። ረዲየላሁ ዐንሁ ምን አሉ? ካነ ዐለ ነቢይ ሰለላሁ ዐለይሂ ወሰለም የውመ ኡሑድን ዲርዓን። ነቢያችን ዐለይሂ ሰላቱ ወሰላም የኡሑድ ጦርነት ጊዜ ሁለት ዲርዖችን ለብሰው ነበረ። ሁለት የብረት ልብሶችን አንዱን ለብሰው ከላዩ ላይም ሌላ የብረት ልብስ ለብሰው ነበረ። የሰይፍ መከላከያ ማለት ነው። ይህም የሚያስገነዝበን አስባብን መጠቀም ተወኩልን እንደማይጋጭ ነው። ቅድም እንደጠቀስነው። ፈነሀض ኢላ ሰኽረቲ፣ ነቢዩ ዓለይሂ ሰላቱ ወሰላም ጀበል ኡሑድ ላይ ያለ ቋጥኝ አለ፣ እዚያ ላይ ለመውጣት ሞከሩ። ነገር ግን ራቅ ያለ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም አልቻሉም። ያኔ ወደዛ ላይ ብረቱም ደግሞ ሰቂል ነው። ላያቸው ላይ ያለው ብረት መከላከያው ሰይፍ የሚከላከለው የብረት ልብስም ክብደት ያለው ነው እና አልቻሉም። ነቢያችን ዓለይሂ ሰላቱ ወሰላም ሊሲቀሊ ዲርዒሂ አይ ቢሰበቢ ነፋሰቲሃ ወቁወቲሃ፣ ያኒ ያ የለበሱት ዲርዕ ሰሚክ ነበረ፣ ቀዊይ ነበር፣ ክብደትም ነበረው፣ ሲቀልም ነበረው እና ያን ልብስ ለብሰው ነበረ። ያን እንደለበሱ ሰኽር ላይ ቋጥኙ ላይ መውጣት ፈልገው አልቻሉም። ነቢያችን ዓለይሂ ሰላቱ ወሰላም መዓ ቁወቲሂ ግን ከባድ ነበረ ብረቱ ልብስ። ሱብሓነላህ ያንን ለብሰው ነበረ እንግዲህ የሚጋደሉት ሰሓባዎች እንደዚያ ለብሰው በሰይፍ ይፋለሙ ነበር አዕዳእ ዲንን ከነቢያችን ጋር ሆነው ዓለይሂ ሰላቱ ወሰላም። ፈአቅዓደ ጠልሓ፣ ከዚያ ሰይዱና ጠልሓን ከስራቸው አደረጉና ከአስሮቹ በጀነት ከተበሰሩት በአንድ መጅሊስ ከተበሰሩት አንዱ ናቸው ጠልሓም ረዲየላሁ ዐንሁ። እሳቸውን ከስራቸው አድርገው ነቢዩ ዓለይሂ ሰላቱ ወሰላም በእሳቸው ላይ ወጥተው ወደ ቋጥኟ ላይ ወጡ ማለት ነው። የኛ ነቢይ ዓለይሂ ሰላቱ ወሰላም ሐታ እስተዋ ዐለ ሰኽራ፣ ከዚያ ከቋጥኙ በላይ ሆነው ተደላድለው ተቀመጡ። ቃለ ፈሰሚዕቱ ነቢየ ሰለላሁ ዐለይሂ ወሰለም የቁል አውጀበ ጠልሐቱ። ሰይዱና አዙበይር ብኑ ዓዋም ምን ይላሉ? እኔ ያኔ ነቢዩ ዓለይሂ ሰላቱ ወሰላም ሲሉ ሰምቻቸዋለሁ። አውጀበ ጠልሓ፣ አውጀበ ጠልሓ ማለት ማዕናሁ አውጀበ ሊነፍሲሂ ልጀነተ ቢዐመሊሂ ማለት ነው። በስራው ጀነት የሚገባውን ስራ የሚያስገባውን ስራ ጀነት እንዲገባው የሚያደርግለትን ስራ ሰርቷል አሉ። ሱብሓነላህ። ናም አላህ ላይ ዋጅብ የሚሆንበት ነገር የለም እናውቃለን። ነገር ግን የሰራው ስራ ጀነት የሚያስገባው ስራ ነው። ያ ቀን ቢዐመሊሂ ሃዛ ወቢማ ዐሚለ የውመ ኡሑድ፣ በዚያ በሰራው ስራ ነቢዩን ዓለይሂ ሰላቱ ወሰላም እሱን ተራምደው ላዩ ላይ ወጥተው ተራራ ያቺ ቋጥኟ ላይ እንዲወጡ አደረጋቸው። ያ ብቻ ሳይሆን የኡሑድ ቀን የሰራው በጣም ትልቅ ጀብዱ ነበረ። ሐይሱ ጀዐለ ነፍሰሁ ፊዳአ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ራሱን ለነቢዩ ፊዳ አድርጎ ነበረ፣ ለመሰዋት ተዘጋጅቶ ነበር። ሐታ ሹለት የዱሁ ወጁሪሐ ቢድዓን ወሰማኒነ ጂራሐተን። አላሁ አክበር። ወደ ነቢዩ ዓለይሂ ሰላቱ ወሰላም የተሰነዘረ ሰይፍ ነበረ ነቢዩን ለመምታት። እነዛ ጠላቶች ሙሽሪኮች ወደ ነቢዩ ጋር ዓለይሂ ሰላቱ ወሰላም እየተከታተሉ መጥተው አስሓቦቻቸው ብዙ አስሓቦቻቸው አብረዋቸው አልነበሩ። እሳቸውን ለመግደል እየሞከሩ ነበር። ወደ ነቢዩ ሰይፍ ሲሰነዝሩ ሰይዱና ጠልሓ ረዲየላሁ ዐንሁ በእጃቸው መለሱት። እጃቸው ላይ አረፈና እጃቸው ሽባ ሆነ። ሱብሓነላህ። ከዚያ በኋላ በሰይፉ ምት ምክንያት ማለት ነው እጃቸው መሽሉል ሆነ። በዚያው ለነቢዩ እየተከላከሉ ወደ ነቢዩ የሚመጡትን ሰዎች እየተከላከሉ እየመለሱ ወደ 80 ምናምን ቦታ ቆስለው ነበረ ሰይዱና ጠልሓ ረዲየላሁ ዐንሁ። ነቢዩ ጋር አንድ ሰው እንዳይደርስ አደረጉ። አላሁ አክበር። ከፊት ለፊታቸው ብዙ ሰዎች እየተጋደሉ እየተከላከሉ ሞተዋል። ወደ 11 የሚሆኑ ጠልሓ ብቻቸውን ቀሩ ከነቢዩ ጋር ዓለይሂ ሰላቱ ወሰላም። በፍጹም አላሳልፋሉ። በጣም ጀግና ነበሩ ሰይዱና ጠልሓ። እየተከላከሉ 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 መለሷቸው እነዛ ሙሽሪኮች። ነቢያችን ጋር ዓለይሂ ሰላቱ ወሰላም አንድ ሰው እንዳይደርስ አደረጉ። ግን ያ መስዋዕትነት ተከፍሎበት ነው። ወደ 80 ምናምን ቦታ ሰውነታቸው ተቆራርጦ ነው። ሱብሓነላህ። እጃቸው በዚህ ዓመት ሽባ ሆና ነበር። እኚህ ነበሩ ጠልሓ ረዲየላሁ ዐንሁ። قال حدثنا ابن أبي عمر قال حدثنا سفيان بن عيينة عن يزيد بن خصيفة عن السائب بن يزيد أن رسول الله صلى الله عليه وسلم كان عليه يوم أحد درعان قد ظاهر بينهما. ነቢያችን عليه الصلاة والسلام የኡሑድ ጦርነት ጊዜ ሁለት ዲርዖችን፣ ሁለት የጦር መከላከያ የሰይፍ መከላከያ ልብሶች የጦር ልብሶችን ደራርበው ለብሰው ነበረ። ظاهر بينهما أي جمع بينهما فلبس إحداهما فوق الأخرى ማለት ነው። አንዱን ለብሰው ሌላውን ደግሞ ከላዩ ላይ ለብሰውበት ነበር። حتى صارت كالظهارة እንዴት ሆነ ማለት ነው። ውስጥና ውጭ ድርብ ልብስ እንደሚባለው አይነት የውስጥና የውጭ ያለው ልብስ እንደሚሆነው ልክ እንደዛ ደርበው ለብሰው ነበር። ይሄ ያረጉበት ምክንያት ይሄ ነገር የሚያሳየው ለጦርነት በሚወጡበት ሰዓት ኢህቲማም ማድረግን እንደገና ደግሞ ለኡመቶቻቸው አስባቦችን መጠቀምን ማስተማራቸው ራሳቸው ዓለይሂ ሰላቱ ወሰላም ሰበቦችን ተጠቅመው ሌሎች ደግሞ ኡመቶቻቸው ደግሞ እንደዚሁ ሰበብን መጠቀም እንዲለምዱም ማስተማሪያ ጭምር ነው ማለት ነው። ከዚሁ ጋር የሚያያዝ አንድ ባብ አለ። ሰይፋቸውን አንስተናል፣ የጦር መከላከያ ልብሳቸውን አንስተናል። አሁን ደግሞ ሚግፈር የሚባል ነገር አለ። ተያይዞ ስለሚቀርብ ኢንሻአላህ በዚሁ እናቀርበዋለን። ባቡ ማ ጃአ ፊ ሲፈቲ ሚግፈሪ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ስለ ነቢያችን ዐለይሂ ሰላቱ ወሰላም ሚግፈር። ሚግፈር ማለት የጭንቅላት ላይ የሚለበስ ከብረት የሚሰራ ጦር ወይ ደግሞ ቀስት ወይ ደግሞ ሰይፍ መከላከያ እንደ ኮፍያ ያለ ነው። እንደ ኹዛ ይባላል ወይ ሚግፈር ይባላል። ከዚያም ትንሽ ይለያል። ስለዚያ ነው ኢንሻአላህ የምንጠቅሰው። قال الحافظ حدثنا قتيبة بن سعيد قال حدثنا مالك بن أنس عن ابن شهاب عن أنس بن مالك أن النبي صلى الله عليه وسلم دخل مكة وعليه مغفر فقيل له هذا ابن خطل متعلق بأستار الكعبة فقال اقتلوه. ነቢዩ ዓለይሂ ሰላቱ ወሰላም መካ ገቡ ይሉናል ሰይዱና አነስ ናቸው ረዲየላሁ ዐንሁ። ወዐለይሂ ሚግፈሩን ጭንቅላታቸው ላይ ሚግፈር ነበረ። አልሚግፈሩ ዘረዱን ዩንሰጁ ሚን ድሩዕ ዐላ ቀድሪ ረእስ ዩልበሱ ተሕተ አልቀለንስዋ፣ ያኒ ያ እንደ ብረት የሚሰራ የብረት ልብስ ለሰውነት ለደረትና ለጀርባ መከላከያ ተደርጎ እንደሚለበሰው ሁሉ በብረት የሚሰራ ደግሞ ጭንቅላት ላይ በጭንቅላት መጠን የሚሰራ አለ። ያ የሚሸፈንበት ከሱ ላይ ቀለንስዋ ወይም ደግሞ ጥምጣም ይደረጋል ያረጉ ነበረ። ያንን ከስር ያረጉና ከዚያ በኋላ ደግሞ ከላዩ ላይ ቀለንስዋ ኮፍያ ነገር ያረጉበታል፣ ወይም ደግሞ ላዩ ላይ ጥምጣምን ይጠመጠሙበታል። እና ያንን ለብሰው ነበረ ነቢዩ ዓለይሂ ሰላቱ ወሰላም የመጡት። ፈቂለ ለህ ለነቢዩ ምን ተባሉ? ሃዛ እብኑ ኸጠል፣ ይሄ ኢብኑ ኸጠል የሚባለው በካዕባ ሲታር በካዕባ ሽፋን ካዕባ በሚለብሰው ልብስ በዚያ ላይ ተንጠልጥሏል፣ ያኒ ማንም እንዳይነካው ብሎ ማለት ነው። ኢብኑ ኸጠል መጥፎ የነበረ ሰው ነው። የነቢዩ ዓለይሂ ሰላቱ ወሰላም ጠላት ነው።
ምን ነበረ ቂሳው? وقيل ስሙ ሂላል ብኑ ኸጠል ነው ተብሏል። وقيل ዓብዱላህ ብኑ ኸጠልም ተብሏል። وقال الزبير بن بكار هو هلال بن عبد الله بن عبد مناف بن سعد بن جابر بن كبير بن تيم بن غالب بن فهر ነው። እና ይህ ሰው لأنه كان ارتد عن الإسلام ከኢስላም ወጥቶ ነበር። ከሰለመ በኋላ ሙርተድ ሆነ والعياذ بالله። وقتل مسلما እንደገና ደግሞ አንድን ሙስሊም ገደለ። ሪዳ ላይ መውደቁ ብቻ ሳያንስ እሱ ብቻ አይደለም፣ እንደገና ሙስሊምን ገደለ። ولحق بدار الكفر ወደ ኩፋሮች ሄደ፣ ወደ ሙሽሪኮች دار الكفر ያኔ በሙስሊሞች ቁጥጥር ስር ያልገባ አገር ሙሽሪኮች ወዳሉበት ቦታ ሄዶ ከነሱ ጋር ተቀላቀለ። واتخذ قينتين يغنيانه بهجاء رسول الله صلى الله عليه وسلم والعياذ بالله። የሸሩ ብዛት እንደገና ሁለት ጃሪያዎችን ሴቶችን አስቀምጦ ነቢዩን ዓለይሂ ሰላቱ ወሰላም ሂጃ የሚያደርጉ የሚሳደቡ እሳቸውን በመጥፎ የሚያነሱ በግጥም መልክ በዘፈን መልክ የሚያደርጉ ሴቶችን ይዞ ነቢዩን ያሰድብ ነበረ። ፈአመረ ሰለላሁ ዐለይሂ ወሰለም ቢቀትሊሂ ነቢዩ ዓለይሂ ሰላቱ ወሰላም እንዲገደል አዘዙ። ለዚያ ነው ፈቃለ እቅቱሉሁ ያሉት። ሙርተድ ነው፣ ሙስሊምን ገድሏል። ሪዳ ላይ ሪዳ እየጨመረ ነቢዩን ጭራሽ እያሰደበ ወልዒያዙ ቢላህ እንዲህ የሰራ ሰው ነበር። በካዕባ ጨርቅ ላይ ተንጠልጥሎ ድናለሁ ብሎ ነበር። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም የሙርተድ ሕክም የሰራው ወንጀል በሞት እንዲቀጣ በሞት ቅጣት እንዲቀጣ አደረጉ ማለት ነው። የመጨረሻው ሐዲስ ከዚሁ ጋር የሚያያዘው قال حدثنا عيسى بن أحمد قال حدثنا عبد الله بن وهب قال حدثني مالك بن أنس عن ابن شهاب عن أنس بن مالك أن رسول الله صلى الله عليه وسلم دخل مكة عام الفتح وعلى رأسه المغفر قال فلما نزعه جاءه رجل فقال ابن خطل متعلق بأستار الكعبة فقال اقتلوه. قال ابن شهاب وبلغني أن رسول الله صلى الله عليه وسلم لم يكن يومئذ محرما. አነስ ናቸው ይህንንም ሐዲስ የዘገቡት ከዚሁ ጋር ተመሳሳይ ነው። ረሱል ዓለይሂ ሰላቱ ወሰላም ወደ መካ የገቡ ጊዜ ዓመል ፈትሕ የድሉ ዓመት ላይ መካ የተከፈተችበት ዓመት ላይ ራሳቸው ላይ ሚግፈር ነበረ። ያ በብረት የሚሰራ ጭንቅላት መከላከያ ልብስ ነበር። እንደ ኮፍያ ተደርጎ ግን ብረት ነው፣ ለጭንቅላት መከላከያ ነው። ቃለ ፈለማ ነዛዐሁ ያንን ያው ከባድ ነው አውልቀው ልክ እንዳስቀመጡ መካ ገብተው አርፈው ቁጭ ብለው ያንን ሚግፈር ከራሳቸው ላይ አውጥተው ልክ እንዳስቀመጡ ጃአሁ ረጁሉን አንድ ሰው መጣና ምን አላቸው? አንቱ የአላህ መልእክተኛ፣ ይሄ ኢብኑ ኸጠል የተባለው ሰው ያ ሙርተድ የሆነው ሙስሊምን የገደለው እንዲህ እንዲህ ይሰራ የነበረው ሰው በካዕባ አስታር ላይ በካዕባ ሽፋን ላይ በካዕባ ልብስ ላይ ተንጠልጥሏል፣ ያው እንዳይነኩኝ ብሎ ለማለት ነው። አይነኩኝም ብሎ በዛ ላይ ተንጠልጥሏል ይተውኛል ብሎ ነብዩ ዓለይሂ ሰላቱ ወሰላም ግን እንዲገደል አዘዙ። የሞት ፍርድ ፈረዱበት እንዲቀጣ። ይሄ ሸርዕ ነው። ሸሪዓችን በዚህ እንዲቀጣ ስላዘዘ ነብዩ ዓለይሂ ሰላቱ ወሰላም በዚያ መልኩ እንዲተገበርበት አደረጉ ማለት ነው። ቃለ ኢብኑ ሺሃብ፣ ኢብኑ ሺሃብ ምን ይላሉ? ወበለገኒ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ለም የኩን የውመኢዚን ሙሕሪማ። ነቢዩ ዓለይሂ ሰላቱ ወሰላም የዚያን ጊዜ ሙሕሪም እንዳልነበሩ ደርሶኛል ይላሉ። ከተግባራቸው የምንወስደው ነገር ነው። አንድ ሰው ሙሕሪም ቢሆን መካ ሲገባ ሙሕሪም ሆኖ ከገባ መቼም ኮፍያ አድርጎ አይገባም። የተሰፋ ልብስ አይለብስም፣ ወይ ጭንቅላቱንም ደግሞ አይሸፍንም። እና ነቢያችን ዓለይሂ ሰላቱ ወሰላም ወደ መካ የገቡ ጊዜ ዓመል ፈትሕ ላይ ሐጅ ወይም ዑምራ ሙሕሪም ሆነው አይደለም የገቡት። ማ ካነ ሙሕሪመን። ከዚህ የምንማረው ፊቅሃዊ ትምህርት አለ። ያም ደግሞ አንድ ሰው መካ መግባት ሲፈልግ የግድ ሙሕሪም መሆን አለብህ ተብሎ እንደማይገደድ ከዚህ እንማራለን። የግድ መካ ለመግባት ሙሕሪም ሆነ መግባት አለብህ አይባልም። ያ ቢሆን ኖሮ ነቢዩ ዓለይሂ ሰላቱ ወሰላም ሙሕሪም ሳይሆኑ መካን አይገቡም ነበር እና እንደሚፈቀድ ሙሕሪም ባይሆንም መካ መግባት እንደሚቻል ያስተምረናል። ኢንሻአላህ የዛሬው ደርሳችንን እዚህ ላይ እናቆማለን። በሌላ ጊዜ ሌላ ርዕስ ይዘን እንመጣለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة. يخصف نعله، يخيط ثوبه، يحلب شاته، ولن يعيبه طبعا، فمن خالطه أحبه.